የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ የእግር ኳስ ውድድር ጨዋታ በትላንትናው ዕለት ቄራ በሚገኘው ጎፋ ካምፕ ተካሂዷል። ገዛይን ዱላ ተጨማሪ አለው።
ላለፉት በርካታ ዓመታት የመንግስትና የግል ተቋማት ሰራተኛውን እርስ በርስ በስፖርት ለማቀራረብ በተለያዩ የስፖርት አይነቶች የውድድር መድረኮችን በማዘጋጀት የሰራተኛው ዋነኛ መገናኛ ድልድይ ሆኖ ሰርቷል። አሁንም የቆመለትን ዓላማ በተግባር እየከወነ የሚገኝ ሲሆን በሰራተኛው ዘንድም በስስት የሚታይ አንድ አገር በቀል ለሀገር ልጆች የቆመ ተቋም አለ። አጠር ሲል ኢሰመኮ፣ ዘለግ ሲል ደግሞ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ይሰኛል። ይህ ተቋም ስፖርትን እንደ ዋነኛ መሳሪያ ተጠቅሞ ሰራተኛው በስፖርት ጤንነቱን እየጠበቀ በተሰማራበት የሙያ መስክ ቀልጣፋ፣ አምራችና ንቁ ዜጋ እንዲሆን፣ በአጠቃላይ ስፖርት መስራት ባህሉን ያደረገ ማህበረሰብ ይፈጠር ዘንድ የበኩሉን አሻራ በማሳረፍ ላይ ይገኛል። ተቋሙ በሚያዘጋጃቸው ስፖርታዊ ውድድሮች ላይም የየተቋሙ ሰራተኞች የስራ ባህላቸውንና ተሞክሯቸውን በመለዋወጥ ማህበራዊ መስተጋብራቸውን እንዲያጎለብቱ እንዳስቻላቸው ተሳታፊዎቹ ይናገራሉ። በተቋሙ የሚዘጋጁት ዓመታዊ የስፖርት ውድድሮች ዘንድሮም በተለያዩ የስፖርት አይነቶች በመከናወን ላይ የሚገኙ ሲሆን ናሁ ስፖርት ለዛሬው የእግር ኳስ የውድድር መድረክ ላይ ትኩረት አድርጓል። በሰራተኛው ማህበረሰብ ዘንድ በከፍተኛ ድጋፍ ታጅቦ በመከናወን ላይ የሚገኘው የዘንድሮ ዓመት ውድድር በአንደኛ ዲቪዚዮን 9 ክለቦች እየተፋለሙበት የሚገኝ ሲሆን በሁለተኛው ዲቪዚዮን ደግሞ በሁለት ምድብ 11 የተቋማት ቡድኖች እየተካፈሉበት ይገኛሉ። ውድድሩን አስመልክተው የተሳታፊ ቡድን አባላት፣ አሰልጣኞችና ተጫዋቾች ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
ውድድሩ ያው ቤተሰባዊ ይዘት ያለው ውድድር ነው። እኛ በዚህ ውድድር ላይ ስንሳተፍ ከቆየን almost ወደ 11ኛ 12ኛ ዓመት እየሄድን ነው። ውድድሩ ከብዙ ድርጅቶች፣ ከብዙ ተቋሞች ጋር የሚያስተዋውቅ፣ ቤተሰባዊነት ግንኙነት የሚፈጥር፣ የእርስ በርስ ግንኙነት የሚፈጥርና ሰራተኞች በስፖርት ማዘውተሪያ ስፍራ ሲያሳልፉ ስራ ላይ ጫና ሳይፈጠርባቸው ዘና ብለው እንዲሰሩ የሚያስችል ውድድር ስለሆነ በየአመቱ ድምቀቶች ነን፣ በየአመቱም ሻምፒዮኖች ነን።
ውድድሩ በጣም ከዝግጅቱ ጀምሮ በጣም ቆንጆ ነው። አዘጋጁ አካልም እንግዲህ በእግር ኳስ ብቻ ሳይሆን almost ከ15 በላይ በሆኑ የሌሎችም የስፖርት አይነቶች እንግዲህ ውድድሩን እያዘጋጀ ይገኛል። እንደምታየው ያው ውድድሩ በየሳምንቱ በተለያዩ አራት ወይ አምስት ሜዳዎች ላይ እንግዲህ እየተካሄዱ ይገኛል። ስለዚህ ኢሰማኮ በተሻለ መልኩ ይህን ውድድር በጥሩ ዝግጅት እያደረገ ይገኛል።
የውድድሩ ዋነኛው ዓላማ ብለን የምንገምተው ይሄ ዋንጫው ላይ ትኩረት ማድረግ ሳይሆን ከተለያዩ ድርጅቶችና ተቋማቶች ላይ የምናገኘው የተለያዩ ግብዓቶችን ከሰራተኛው ከሰራተኛ ጋር የሚግባባበት ትልቁ ዓላማ ኢሰማኮ ይሄ ነው ዓላማቸው እና በጣም ቆንጆና ያማረ ውድድር በሰላም ውድድሩ ተጀምሮ የሚያልቅና ቆንጆ የመገናኛ መንገድ ነው ብዬ እጠብቃለሁ።
የተቋሙ የውድድር ስነ ስርዓት ኮሚቴ ኃላፊ አቶ ተሰማ አለሙ በበኩላቸው ውድድሩ ዓላማውን በተሳካ ሁኔታ ግቡን እየመታ ይገኛል ይላሉ።
ኢሰማኮ የሚያወዳድራቸው ውድድሮች በሚገርም ሁኔታ በእግር ኳስ ብቻ ሳይሆን በሴቶች ቮሊቦል፣ በወንዶች ቮሊቦል ያወዳድራል። እንደገና ደግሞ በዳርት፣ በጠረጴዛ ኳስ፣ በዳማ፣ በቼዝ ያወዳድራል። በስነ ምግባርም በጨዋነትም በስፖርታዊ ዲስፕሊንም በጣም ጥሩ እንቅስቃሴ እያደረግን እያካሄድን ያለንበት ሁኔታ ላይ ነው ያለነው። ክለቦች ተሳትፎ ዘንድሮ አናሳ ነው ተብሎ ሊወሰድ ይችላል። ምክንያቱም ቀደም ሲል ስናወዳደር የነበረው በእግር ኳስም በርካታ ቡድኖች ነበሩ፣ በቤት ውስጥ ውድድርም በርካታዎች ነበሩ። ከኮሮና በኋላ ለመጀመሪያ ጊዜ ስለሆነ ዘንድሮ፣ ለሁለተኛ ጊዜ ስለሆነ ዘንድሮ የምናወዳድረው ቁጥራቸው ትንሽ በቤት ውስጥ ውድድር አናሳ ነው። በሚቀጥለው ግን ከዚህ የተሻለ ውድድር ይኖረናል ብዬ አስባለሁ እንደ ኢሰማኮ።
ተሳታፊዎቹ በውድድሩ ላይ በመሳተፋቸው የሚያስገኝላቸውን ጠቀሜታ በሚከተለው መልኩ ዘርዝሯል።
ወዳጅነት፣ ምርታማነትን የሚያሳድግ፣ እርስ በርስ እንድንግባባ፣ እንድንተዋወቅና የተሻለ ነገር እንድናመጣ የሚያደርግ ነው። እንደ ወንድማማቾች ነው። ምክንያቱም በስራ እንገናኛለን። አብዛኛው የልማት ድርጅት፣ የግል ድርጅቶች አሉ ማንተዋወቃቸው፣ እየተዋወቅን የተሻለ ነገር እያገኘን ብዙ ልምዶችንም ያፈራንበት ነገር አለና አንደኛው ከአንደኛው የተሻለ ውጤታማ የሆነበት፣ የተሻለ ነገር የተገኘበት ነገር ነው ያለው።
ለሰራተኛው አንደኛ ጤንነቱን ይጠብቃል፣ ሁለተኛ እርስ በራሱ ይተዋወቃል። ሌላው ምንድነው፣ አንዱ ከአንዱ ያለውን የእውቀት እና የግንኙነት ያሰፋዋል። ሰው እስከሆንክ ድረስ የአንዱ ውስጥ ያለው አንዱ ውስጥ የሌለ ሊሆን ይችላል። እኔ ውስጥ ያለው አንተ ውስጥ ያለውን አንድ ላይ ለማቀናጀት እንደዚህ አይነት team ጥሩ ነው። ኳስ እንደምታውቀው፣ ስፖርት እንደምታውቀው ያፋቅራል፣ ያስታርቃል።
አንድ ያደርጋል። እነኚህ ነገሮች ስላሉት ኳስ በጣም ስፖርት በጣም ጥሩ።
ተቋሙ ውድድሩን የበለጠ ተደራሽ ለማድረግና ከዚህ ከፍ ባለ ሁኔታ ለመስራት የውድድር ቦታዎች እጥረት እንዳለበት ይናገራሉ።
ችግር ያለበት ኢሰማኮ ሜዳ ነው። አሁን ይህን ሜዳ መከላከያን የፈቀደልን፣ እንደገና ደግሞ ሲቢስቴ ትምህርት ቤት አለ። እንደገና ደግሞ የወጣቶች አካዳሚ አለ። መንግስት እንደ መንግስት ለኢሰማኮ ድጋፍ አድርጎ ሜዳ ቢሰጠው ከፍተኛ ውድድር የራሱን የሆነ ሜዳ በ confidence ውድድሩን ያካሂዳል።
ተሳታፊዎቹም በውድድሩ ላይ ቢስተካከሉ ያሏቸውን አስተያየቶችም ሰጥቷል።
እንግዲህ ውድድሩን ዋና አድማቂዎቹ ዳኞች ናቸው። ዳኞቹ በጥሩ ሁኔታ በአግባቡ እየተመደቡ ያለበት ነው። ምክንያቱም ያው የአንድ ውድድር ዋናው እንትን ዳኛ ስለሆነ፣ ከዛ ውጭ ግን በአዘጋጆቹም በኩል ጥረታቸው ቀድሞ ነው የሚገኙት። ሰዓት የተከበረ ነው። እያንዳንዱ ተሳታፊ ማህበርም እንደዚህ ደግሞ ያው ሰራተኛ እንደመሆኑ መጠን በመቻቻልና ጥሩ ነገሮችን መስራት ያለ ነገር አለና ብዙ እስካሁን ድረስ እንደዚህ የከፋ ነገር ሆኖ በችግርነት ያየነው ነገር የለም።
ድርጅቱ ያው የራሱ የሆነ ነገር ብዙ የተስተካከለ ነገር የሌለው ነገር ይኖራል። ግን ይህንን አሁን ተቋሙ ወይም ደግሞ ፌዴሬሽኑ እንደዚህ የራሱ የሆነ፣ ምክንያቱም በየተለያየ አንድ የሆነ ሌላ ቦታ ሌላ ቦታ የሚሆነው ዝግጅት ሜዳዎች የራሱ የሆነ ነገር ወይም ደግሞ ቅርብ ምን training የሚደረግበት የተሻለ ነገር ቢገኝ የተሻለ ሳይሰለችም እንትን ሳይል፣ ምክንያቱም ሰራተኛው አንደኛው አብዛኛው ሰራተኛ ነው፣ ደግሞ ውድድሩም የሰራተኛ እንደመሆኑ መጠን እንደ መደበኛ ስራ አይደለም። በተጨማሪ ለጤና፣ ለፍቅር፣ ለወዳጅነት የሚጫወት ስለሆነ ሳይሰለቸው በፍቅር እንዲጫወት እንዲደረግ ይሄ ቢስተካከል የሚል።
ተኛም ኮንፌዴሬሽኑ የራሱ ሜዳ ቢኖረው፣ የሚያወዳደርበት አንድ የራሱ ሜዳ ቢኖረው፣ ወደፊት እንደውም የራሱ ስቴዲየም ራሱ ቢኖረው፣ ምንድነው ሰራተኛው ኮንፌዴሬሽኑ ትልቅ ስራ እየሰራ ነው። የሰራተኞችን አንድነት፣ የሰራተኞችን ፍቅር፣ ከዚህ ከሰራተኞች ውስጥ ደግሞ እየወጡ ለብሔራዊ ቡድን የተመረጡ ብዙ ተጫዋቾች በፊት አሉ። አሁንም እንደዛ አይነት ነገሮች እንዲወጡ ስፖርቱን በሰፊው ማለት ባለ ራሱ እንደዚህ እያስገባ በሰፊው ቢያደርግ ጥሩ ነው ብዬ አስባለሁ።
በዕለቱም በሁለቱም ዲቪዚዮን በተለያዩ ስቴዲየሞች ስድስት ጨዋታዎች ተከናውነው ተከታይ ውጤቶች ተመዝግበውበታል። ጎፋ በሚገኘው የወታደር ካምፕ ስቴዲየም አስቀድሞ የሞይኮና የፍልውሃ አገልግሎት ድርጅት ያደረጉት ጨዋታ በሞይኮ 2-1 አሸናፊነት ተጠናቋል። በኢትዮጵያ ስፖርት አካዳሚ ሜዳ የኢትዮጵያ ባህር ትራንስፖርትን ከአዋሽ የወይን ጠጅ ፋብሪካ ጋር ያገናኘው ጨዋታ በአዋሽ የወይን ጠጅ ፋብሪካ 4-1 አሸናፊነት ፍጻሜውን ሲያገኝ፣ በዚሁ ሜዳ ኢስት አፍሪካ ቦትሊንግ ኢኮስኮን 3-2 በሆነ ውጤት ማሸነፍ ችሏል። በሲቢት ነጋሲ ሜዳ የተደረጉ ሁለት ጨዋታዎች ደግሞ ተከታዩን ውጤት ተመዝግቦባቸዋል። ግሬት ኮሚኒቲ ልማት ባንክን 5-0 በሆነ ውጤት ማሸነፍ ችሏል። የውድድር መድረኩ ጨዋታዎች በሳምንቱ መጨረሻ ቀናት ቅዳሜና እሁድ ይቀጥላሉ ሲሉ የተቋሙ የስፖርት አመራሮች ከናሁ ስፖርት ጋር በነበራቸው ቆይታ ተናግሯል።